100ና 200 የማይሆን ክርስቲያን በነበረበት ሰዓት ምን የሚያክል ጎንደር ላይ ያሌለ የ church ቦታን ሰጥተናል። ስልጤ ዞን ከዛሬ 21 ዓመት ወይም 19ና 20 ዓመት በፊት 100 የማይሆኑ ክርስቲያኖች ባሉበት 21 ቤተ ክርስቲያን እንደ ስልጤ ዞን የነበራት፣ ለእያንዳንዱ አንዳንድ በሚደርስ ሁኔታ church መመልከያ ቦታ የነበረው እውነትን በምን መልኩ ቀብረውት ዛሬ ላይ ሙስሊሙ ለክርስቲያኑ
በከተማችንም የተከሰተው ሁኔታ ለማውገዝና እንደዚሁም ደግሞ መልሶ ለማቋቋም ምን ይደረግ የሚለውን ውይይት ነበረ ከወጣቶች ጋር። ይህንን አንድ ላይ በመሆን ውይይት አድርገናል። ውይይትም ማድረግ ብቻ ሳይሆን የጋራ መግባባት ላይ ደርሰናል።
እዚህ እየተፈጠረ ያለውን ነገር አንደኛ ከውጭ ያሉ፣ ከውጭ ሆነው እንትን የሚሉ ወሬ የሚያናፍሱ ሰዎች በጣም ወደ ተጋነነ ወዳልሆነ አቅጣጫ እየመሩት ያለ ይመስለኛል። ማለት እዚህ ያለውን ሁኔታ እንደምታዩት፣ እናንተም እንደምታዩት በጣም ሰላማዊ የሆነ ነገር፣ አጋጣሚ የዛችን ቀን የሐሙስ ቀን በተፈጠረ ያልሆነ አቅጣጫ ነገሩ ወዳልሆነ አቅጣጫ ሄዶ ከምንም በላይ ማለት እኔ አሁን ኦርቶዶክስ ጓደኛ ያለኝ፣ እዚህ ጎረቤት ያለ ደግሞ አብሮኝ ያደገ ከራሴ ጋር ተምሮ ያሉ ፕሮቴስታንትና ኦርቶዶክስ ጓደኞቼ አሉ። ይህን ነገር ከሚገባ በላይ ያውቁታል። ዩኒቨርሲቲም ተማሪዎች ደግሞ ጓደኞቼ አሉ። ስለ እኔም ያውቃሉ፣ ስለ ከተማው ማህበረሰብ ያውቃሉ። ወላሂ ካሉበት አካባቢ በላይ አስበልጠው እዚህ መኖርን እንደሚመርጡ ያሉ የአየሩም ሁኔታ ይሁን የማህበረሰቡ ስራ ወዳድነት ያለውን ሰላም በጣም አስበልጠው ነው የሚወዱት። አሁን ያ ነገር ከተፈጠረ በኋላ ራሱ ያለውን ነገር ከትክክለኛ አመለካከት ካላቸው ከተማሪዎች ራሱ ብትወስዱ ያለው ነገር ቁልጭ አድርገው ይነግሯቸዋል ብዬ ነው ማስበው። ያለው ነገር ዝም ብሎ የተጋነነ ያልሆነ ሀሰተኛ መረጃ ነውና እኔም እናንተን አደራ የምላችሁ ነገር ያለውን ሰላማዊ life እንደቀጠለ ግቢውም በሰላማዊ መልክ፣ አንደኛ ግቢ ተማሪዎች በአሁን ሰዓት ትንሽ ከግቢ እንዳይወጡ ምናምን ተብሏል። ያም የተባለው ተማሪዎችን ለመጨቆን ተማሪውን ለመበደል ሳይሆን ግቢው ካለው ጭንቀት አንጻር ነው። ለተማሪዎች ካለው ጭንቀት አንጻር ትንሽ የሆነ ነገር ከደረሰባቸው በሚል ለተማሪዎች safety ብሎ ምናልባት ከነዛ ከተማሪዎች ውስጥ ረብሻ ለመቀስቀስ ምናምን ወደ ሌላ አቅጣጫ የሚሄድ ሰው ሊኖር ይችላልና ያንን ነገር እስኪረጋጋ ድረስ ማንም እንትን እንዳይል ብሎ ውስጥ ላይ ደግሞ ያለ ነገሮች ሱፐርማርኬቶች ምናምን ነገር service እንዲቀጥሉ የተቻለውን ሁሉ አድርጎ ነው ያንን እያደረገ ያለው። ግን ያልሆኑ ሚዲያዎች ግን ተማሪ ታፍኖ ምግብ እያገኘ እንዳልሆነ ምናምን ነገር እያናፈሱ ይገኛሉ። ይህን ነገር ትክክለኛውን ነገር መዘገብ አለበት ብዬ ነው የማስበው።
ነው የምንለው ለእኛ ራሳችን ክስተት ነው። ምክንያቱም እዛ ለተፈጠረው ጥፋትን በጥፋት መልስ የሚል የለም። እንዳልኩ ማህበረሰቡ የሚታወቀው በስራ ነው፣ በሰላም ነው። ወራቤ ደግሞ በይበልጥ ደግሞ የሰላም ሰገነት ነች። አሁንም ማየት የሚፈልግ መጥቶ ማየት ይችላል ማለት ነው። እንደሚወራውና እንደሚነገረው አይደለም። የራሱን ዓላማ የሚያስፈጽም አካል ከዚህ በለጠ ሊያወራ ይችላል። ግን በተግባር ደግሞ ዛሬ መጥቶ ማየት ይችላል።
እኛ ከተማ ላይ ወይም ወራቤ ላይ እንደ ዞንም የኛ ወጣት በየትኛውም ቦታ ላይ ሲገነባ እንጂ እኛ ሲያፈርስ በፍጹም አናውቀውም። ይህ ደግሞ ድርጊቱም ደግሞ አሁንም ቢሆን የኛ ወጣት አይወክልም። በዚህም በተግባሩም ደግሞ የኛ ወጣት direct ተሳታፊ አልነበረም። በግልጽ ማውራት ካለብን ይህንን ነው። ስለዚህ እዚህ ላይ ወጣቱ ምንድን ነው አሁንም ቢሆን የማንም አጀንዳ ወይም ደግሞ የማንም የግል ፍላጎት ተጠቃሚ ሰለባ እንዳይሆን እዚህ ላይ ራሱን ቆም ብሎ ማሰብ አለብን። ነገር ግን የኛው ወጣት ደግሞ አስተዳደጉም እሴቱም ጭምር እንደሌላው ወጣት ግንፍልተኝነት የለበትም። እኛ ጋር እሴታችን ራሱ የወጣት አዋቂ አድርጎ ነው የሚያስተዳድገ። ያ ማለት በእናቶች በአባቶች በመጣንበት በአስተዳደጋችን ራሱ በየትኛውም angle ስናየው እሴታችን በተረጋጋ በበሰለና በሰከነ ሁኔታ የምንፈልጋቸውን አላማዎች ወይም ደግሞ የምንፈልጋቸው ልማቶች ለአካባቢ ለሀገር የሚጠቅሙ ነገር ማድረግ እንጂ በተቃራኒው ተገኝተንም አናውቅም። መገኘትም የኛ ወጣት መገለጫው አይደለም።
ያው ይታወቃል። አሁን በዚህን ሰዓት ላይ የተለየ ብዙ ልዩነት ሊፈጥሩብን የተሞከረበት ሁኔታ አለ በመሀላችን። ያ ደግሞ ፈጽሞ ሊሆን የማይችል ነው። ምክንያቱም ከዚህ በፊት የነበሩን እውነታዎች ይገልጹናል። አሁን እየተባለ ያለው ነገር ውሸት ስለመሆኑ ማረጋገጫ ከዚህ በፊት የነበሩን ቆይታዎች 100ና 200 የማይሆን ክርስቲያን በነበረበት ሰዓት ምን የሚያክል ጎንደር ላይ ያሌለ የ church ቦታን ሰጥተናል። እኛው ተባብረን ገምተን እኛው መርቀን ማስመረቂያ ከብት እኮ ሰጥተን አስመርቀነዋል ቸርቹን። ሊረዱ የስልጤ ዞን ከዛሬ 21 ዓመት ወይም 19ና 20 ዓመት በፊት 100 የማይሆኑ ክርስቲያኖች ባሉበት 21 ቤተ ክርስቲያን እንደ ስልጤ ዞን የነበራት ለእያንዳንዱ አንዳንድ በሚደርስ ሁኔታ church መመልከያ ቦታ የነበረው እውነትን በምን መልኩ ቀብረውት ዛሬ ላይ ሙስሊሙ ለክርስቲያኑ፣ ለኦርቶዶክሱ፣ ለጴንጤው ይሄ አመለካከት ይኖረዋል ተብሎ ይታሰባል?
ከመነሻችን ስናይ እንደ ሀገር ሀገራችን የማልማት ጉዞ እንጂ በተቃራኒ የምንገኝበትም ሁኔታ የለም። በአባቶቻችን ደግሞ ጥንካሬና ችግር ፈቺነትን ተምረናል። በዛ ነው የኛ አንድምታ ያለው። ነገር ግን አሁን ለተከሰተው ነገር ማንም ይከሰተው በማንም ይከሰት በየትኛውም አካል ይከሰት ክስተቱ አንዴ ተከስቷል ከተማችን ላይ። ያንን ደግሞ የኛ ዞንን ወይም የኛን አጠቃላይ ወጣቱን ስለማይወክል ይህን image ለማስተካከል ወጣቱም የሀገር ሽማግሌውም ሁላችንም በጋራ የተግባባንበት አለ። የተግባባንበት ምንድን ነው? መልሶ ማቋቋም ላይ መልሶ ማቋቋም በምን ልክ የምናቋቁመው ደግሞ የሚለው ነገር ሁላችንም የጋራ አድርገን ወስደናል። አሁን ከዛሬ ጊዜ ጀምሮ ወደ ተግባር የተገባበትም ሁኔታ አለ። ወደዛ እንትኑ ነገር ግን እዚህ ጋር መልሰን የምናቋቁመው የክርስቲያኖች ሆቴል ማለት የኛ ነው። ምንም እዚህ ጋር መጀመሪያም ሲገነቡም ጀምሮ በእኛ በአባቶቻችን በእኛ ባለሀብቶች ድጋፍ እንዲመጡ ተደርጓል። አሁንም የምናቆየውም ለከተማው ስለሚጠቅም ለእኛ ስለሚጠቅመን እንጂ ሌላ ምንም እንትን የለውም።
የመሀሪ ቤት ማለት አሁን ከዚህ በኋላ ከሽሮ ተነስቶ ከዜሮ ተነስቶ አሁን ያለበት ደረጃ ላይ የደረሰ ለወራቤ ማህበረሰብ ቅርብ የሆነ ችግራችንም ደስታችንም አብሮ የሚካፈል የወራቤ ከተማ ስፖርት በአንዴ ነው ተሸንፈው በእለቱ የዋንጫ ጨዋታ ላይ ተሸንፈው ሁለተኛ ወጥተው ሲወጡ ከስታዲየም ሳይወጡ ነው ቃል የገባው ነቢዩ ማለት ከስታዲየም ሳይወጡ ሙሉ ወጪያቸውን እንደሚሸፍንና በ cash 20,000 ብር እንደሚሰጥ ከዚህ በኋላ ደግሞ ሙሉ ትጥቅና ኳስ ገዝቶ እንደሚደግፍ ቃል ነው የገባው። ማሪ ማለት ማሪ የአገር ሽማግሌ ነው አባትየው። ልጆቹ ደግሞ በየትኛውም ልማትና በጎ አድራጎት ተሳታፊዎች፣ ኪሳቸው ኪሳችን ነው፣ ሀብታቸው ሀብታችን ነው። ምንም ነገር በግል ችግር እንኳን ብናወያቸው አይደለም ማህበራዊ የግል ችግር ገብተው የሚፈቱ ናቸው። ስለዚህ እኛ ወጣቶች፣ እኛ ሀገር ሽማግሌዎች፣ ሁሉም የእኛ ማህበረሰብ አንድ ሆነን እንገነባዋለን። ልማቱን የነበሩበት ቦታ ላይ አድርሰን እንደምናስረክባቸው ቃል እንገባለን እንደ ወጣቶች።
እኔ ሙስሊም ተከታይ ነኝ። በእኔ ሃይማኖት የትኛውም ሙስሊም የሌላ ሃይማኖት ተከታይ ሃይማኖታቸውን አትስደቡ፣ ሃይማኖት ተቋማቸውን አትንኩ፣ እርስ በርስ ተከባብረን እንድንኖር ነው ዲናችን የሚያዝን ማለት ነው። በተለይ ጎረቤቶቻችን ሲሆኑ ደግሞ ረሱል ሰለላሁ ዐለይሂ ወሰለም አዘዋል ብሎ አንድ ሰሃባ ሲናገር ምንድነው የመውረስ ሀቅ እኛ ሰው ሲሞት ልጆች ይወርሱ ያን ያክል የመውረስ ሀቅ እስኪል ድረስ ነው ያዘዙኝ። ካፊር ሌላ ሃይማኖት ተከታይ ቢሆን እንኳን ያን ያክል ተከባብረን እንድንኖር ጎረቤቶቻችን እንድናከብር በጣም አዘውናል ብሎ የተናገረ ሰሃባ አለና ያን ያክል ነው ሃይማኖታችን የሚያዘን ማለት ነው። እንድንከባበር ተፈቃቅረን ተቻችለን እንድንኖር ነው የሚያዘን። ስለዚህ ይሄንን ነገር በተለይ ሚዲያዎች እንደዚህ አይነት ነገር ጽንፈኛ የወጣ ዳር ጫፍ የወጣ ነገር አንዱን ብቻ አውግዘው አንዱን እንትን አድርገው ሌላውን የሆነ ለማጋጨት በሚሞክሩ ሰዓት መንግስት ማድረግ አለበት ብዬ ማስበው ነገር አፋጣኝ እርምጃ መውሰድ አለበት። በተለይ በተለይ በሃይማኖት ጉዳይ በሚሆን ሰዓት ላይ ፋታ ሊሰጠው አይገባም። ይሄ ነገር ዛሬ ነገ ሳይባል ቶሎ እርምጃ መወሰድ አለበት፣ መፍትሄ መበጀት አለበት። ይሄ ነገር ከተባባሰ ሀገር ብቻ አይደለም እንደ ዓለም እንደ አፍሪካ እንደ ዓለምም ትልቅ እንትን ሊፈጥር ይችላል። ምክንያቱም የሃይማኖት ነገር ሁሉንም nervous ያደርጋል። የትኛውም ሰው ሃይማኖት የተፈጠርክለት ዓላማ ነው፣ የምትኖርለት ነው። በቃ የትኛውም ሰው ራሱን አሳልፎ ለሃይማኖቱ ይሰጣል። ስለዚህ እንደዚህ አይነት issue ዎች ላይ መንግስት ምንም እንደ ብሔር ምናምንም በጣም ከባድ ቢሆንም ግን ይሄ ከዛም በላይ ነው። ትኩረት ተሰጥቶት ወዲያው እርምጃ ወስዶ ያንን ነገር የመቋጨት ስራ መስራት አለበት። ያንን ነገር ሲቋጭ ግን ትክክለኛውን መፍትሄ እየተድበሰበሰ ያለ ነገር አለ። አሁን ከዚህ በፊት አሁን እዚህ እየተሰራ ያለውን ነገር ራሳችሁም ታውቁታላችሁ። ከዚህ ግን ጎንደር ላይ እየተፈጠረ ያለው ነገር እንደምታዩት ነው። ሙስሊሙ ነው እየተገደለ ያለው፣ መስጊድ ነው ከ10 በላይ እዚህ ሁለት ቸርቾች በስተት ተቃጥለዋል። ግን በራሳቸው ወገንተኝነት ሌላ አቅጣጫ እንዲሄድ በሚፈልጉ ወገናት ማለት ግን እዛ እየተፈጠረ ያለው ነገር ከ10 በላይ መስጊዶች ተቃጥለዋል። ከ50 በላይ ሙስሊም ወንድሞቻችን ሞተዋል። ያንን ነገር ግን አሁንም እየታሰረ ያለው ያው ሙስሊም ማህበረሰብ ነው። ከ500 በላይ ሙስሊም ነው ታስሯል እየተባለ ያለው ማለት ነው። ያንን ነገር መንግስት ቶሎ የራሱን እርምጃ ወስዶ ወደ ትክክለኛው መፍትሄ ካልሄደ አሁንም ተድበስብሶ መፍትሄ ተሰጥቷል እንደዚህ ተደርጓል የሚባል ነገር ከሆነ የተድበሰበሰ ነገር አንድ ቀን መውጣቱ አይቀርም። ውሸት እውነት ምንም ብትቆይ መውጣቱ አይቀርም። የሆነ ቀን መፈንዳቱ ስለማይቀር ትክክለኛው መፍትሄ ተወስዶ ወደ ትክክለኛው አቅጣጫ ሊመራ ይገባል።
መልሶ በማቋቋም በሚለው ነገር ደግሞ በቅርብ ጊዜ ሁሉም ሆቴሎችም ይሁን የሃይማኖት ተቋማቶች ወደ አገልግሎት እንዲመለሱ እናደርጋለን። አሁንም የተገናኘ ነው ያው እዚሁ ይህን እንትኖችን እያመቻችን ባለበት ሁኔታ ነው። በቅርብ ሁሉም ከተማችን በሰላም ሁኔታ ነው ያለው። ይህንን ደግሞ በህዝብ ያሻገር ግን አንዴ ለሁላችሁም መልእክት ማስተላለፍ የምፈልገው ነገር ምንድን ነው? ሚዲያዎች እባካችሁ ሚዲያዎች ምድር ላይ ያለን እውነታ እንጂ fabricate የማድረግን ፋብሪካችሁን አቁሙት የሚል መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።
ሁሉም ደግሞ በዚህ ጉዳይ ላይ ሊሰራ ይገባል። ዛሬ ላይ ስልጤ ዞን ላይ ያልሆነ ጥላሸት ተጥሎ እየተደረገው ፈጽሞ እንደ ኢትዮጵያ አይደለም እንደ አፍሪካ ስልጤ ዞን ይሄ ሊገመት የማይችል ሊሆን የማይችል ነው። ያልሆነ ንፋስን አብረን ምናጅብ ከሆነ ድክመቱ አገር ያፈርሳል። ስልጤ ዞን አይደለም ይሄ ለደቡብ ክልል እንደሚተርፍ ታውቆ ሁሉም ሊተባበር ይገባል። እውነታውን እናውጣ። የትም የማያደርሰውን ውሸት አናናፍስ። የ social media የተለያየ ነገር አለ። የ social media አጃቢዎች በሌላ በኩል ተሰማርተዋል። ያልተገባ ቪዲዮ፣ ያልተገባ ሀሳባቸውን እያራመዱ ነው። ይህንን እውነታው ከእውነታው ጋር እንሆን። እኛ social media ለእውነት ለልማት እንጠቀመው፣ ሀገራችን ለመገንባት። ሀገራችን አፈራርሰን የሶሪያንን ሁኔታ እንትን ለመቀበል ባንሄድ አሪፍ ነው።
የሃይማኖት ተቋማትም ደግሞ እያንዳንዱ የሙስሊሙም ይሁን የኦርቶዶክስም ሃይማኖት ተቋማት ይሄንን ነገር ትክክለኛውን አቅጣጫ ለየእምነት ተከታዮቻቸው ማስተማር አለባቸው ብዬ ነው ማስበው። መያዝ ያለባቸውን አቅጣጫ እና አንዳንድ ሰዎች የራሳቸውን political issue ለማራመድ ህዝቡን እየተጠቀሙበት ነው የሚገኘው። ያንን ነገር በምን መልኩ መሄድ እንዳለበት የሃይማኖት መሪዎች ይህንን ነገር ማስተማር አለባቸው ብዬ አስባለሁ። በተጨማሪነት ማንሳት የምፈልገው እነዚህ እነ ፋና ቴሌቪዥን እና አዲስ ቲቪ የመሳሰሉት በጣም ጫፍ የወጣ በጣም የራሳቸውንም ክብር የሚያወርድ ነገር ነው እየሰሩ ያሉት ነገር። እና ይሄ documentary ብለው ከዚህ በፊት ከተረከበት ብለው የውሸት ነገር ሰርተው እንደነበረ ሁላ አሁንም የማይመስል ምንም ለሚያየው ሰው ራሳቸው ራሱ ደግሞ ሲያዩት የሚያሸማቅቃቸውን ነገር ሰርተው በመልቀቃቸው የምር ራሳቸውም አፍረውበት ነው ያጠፉት። ሲጀመር ከሚዲያቸው አስነስተውታል። ያ ነገር ምን ያክል እቃቃ ጨዋታ እየተጫወቱ እንደሆነ ነው የሚያሳየው። ይህን ነገር ደግሞ መንግስት ዝም ሊል አይገባም። የትኛውም አካል ይህን የሀገሩ ሰው የራሱ እሱ የሚመራው ህዝብ ነው የሚበጠበጠው፣ ሀገሪቱ የምትፈርሰው። እና ይህን ነገር ቆሞ ማንኛውም ሚዲያ ተነስቶ እንትን በሚል ሰዓት ቆሞ ሊያይ አይገባም። ሌላ ደግሞ በተጨማሪ እኛም እምነታችንን ከዚህ በፊት ይረዱናል ብለን ያቋቋምናቸው በራሳችን ወጪ እየተቋቋሙ እነ ደቡብ ቲቪ የመሳሰሉት የእኛን ድምጽ በዚህ ሰዓት ካላሰሙልን መቼ ሊያሰሙልን ነው? ይህን የራሳችንን ችግር ያልገለጹ እና ምን ብለን ነው ወደ እነሱ ችግራችንን ለመግለጽ በሚመጡ ሰዓት እነሱን መቀበል የምንችለው? ስለዚህ ይህን ነገር አንድ ወገን ላይ የሆነ ነገር በሚፈጠር ሰዓት ገና ሳይፈጠር ቀድሞ ተገኝቶ ያን ነገር መዘገብ፣ የሆነ ሰው ደግሞ በሚጨፈጨፍ ሰዓት ያንን ሁላ ዝም ብሎ ጆሮ ዳባ ልበስ ብሎ ማለፍ ይሄ ነገር ተገቢ አይደለም። ይሄ ነገር ከአሁኑ ሊስተካከል ይገባል። ያለ አግባብ የሄዱትም ደግሞ ትክክለኛው ነገር ተይዞ መረጃው ተይዟል። እያንዳንዱ አሁን ፋና ቴሌቪዥንም አዲስ ቲቪም ያወጡት መግለጫ ዶክመንተሪው ራስ ከእንትን ከድረገጻቸው ቢያጠፉትም መረጃ ተይዟል አለ። ያን መረጃ ተንተርሶ መንግስት አስፈላጊውን እርምጃ ሊወስድባቸው ይገባል። እና ሌሎችን ደግሞ ዝም ብለው ጆሮ ዳባ ልበስ ብለው እያለፉ ያሉ ሚዲያዎችም ደግሞ እነ ደቡብ ቲቪ የመሳሰሉ የኛው ሚዲያ ብለን የምናስባቸው ሰዎች የምናስባቸው ሚዲያዎች መጥተው ያለውን ነገር በትክክል ሊዘግቡ ይገባል። እስካሁን ባለመዘገባቸው ዝም ብለው እንትን በመባላቸውም ሊወቀሱ ይገባል።